የገቢዎች ሚኒስቴር በየዓመቱ ከሕግ ተገዥነት አንጻር እንዲሁም በግብር አከፋፈል የተሻለ አስተዋጽኦ ላበረከቱ ግብር ከፋዮች እውቅናና ሽልማት ይሰጣል። በ2013 የግብር ዓመትም የተሻለ አስተዋጽኦ ላበረከቱና የሚጠበቅባቸውን ግብር በአግባቡ ለከፈሉ 300 ግብር ከፋዮች እውቅናና ሽልማት ሰጥቷል። እውቅናና ሽልማቱን የሰጡት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን እድገትና ብልጽግና ለማረጋገጥ ግብር ከፋዮች የድርሻቸውን ወስደው ለሀገራቸው ደግሞ የሚገባትን መስጠት እንዳለባቸው አንስተው ግብርን በአግባቡ መክፈል ሀገርን የመውደድና ነጻነትን የመፈለግ ምልክት መሆኑን ተናግረዋል።
ግብር መክፈል ሀገርን የመውደድ፣ ራስን የማክበር፣ ነጻነትን የመሻት፣ የሚገባን ወስዶ የማይገባን በመስጠት ቀና ብሎ ሳይሸማቀቁ የመሄድ ፍላጎት ድርብርብ መሻት ውጤት ነው።
በሌላ በኩል ወታደር ለሀገር ደህንነትና ሰላም ሕይወቱን አስይዞ እንደሚሰራ ያነሱት ጠቅላይ ሚኒስትሩም ግብር ከፋዮች በበኩላቸው ሕይወት መክፈል ሳያስፈልጋቸውም ከአገኙት ላይ ሀገራቸው የሚገባትን መክፈል እንዳለባቸው አስገንዝበዋል።
ወታደር ለሀገሩ ደህንነትና ሰላም ሕይወቱን ይገብራል፣ ደሙን ያፈሳል፣ አጥንቱን ይከሰክሳል። ብዙዎች እግራቸውን፣ እጃቸውን፣ ዓይናቸውን ለኢትዮጵያ ሲሉ አጥተዋል፣ እያጡ ነው። እነዚህ ሰዎች ይበላሉ፣ ይለብሳሉ፣ ቤተሰብ አላቸው፣ መታገዝ አለባቸው። ከታማኝ ነጋዴዎች ሕይወት እንዲገብሩ ባይጠበቅም ሕይወት ለገበሩ፣ አካል ለገበሩ ግን የሚገባቸውን ክፍያ፣ የሚገባቸውን ደሞዝ ማግኘት እንዲችሉ ግዴታቸውን መወጣት ይጠበቅባቸዋል።
ግብር ከፋዮች ግብር ከመክፈል ባለፈ ሌብነትን በመጸየፍም የበኩላቸውን እንዲወጡም ጠቅላይ ሚኒስትሩ አሳስበዋል።
ሌቦችን የማትዋጉ ሰዎች ካላችሁ ግን ግብር እየከፈልን ነው ብላችሁ አታስቡ። ምክንያቱም ከናንተ ባልተገባ መንገድ የሚሰበሰብ ገቢ ካለ መንገድ ሲሰራ፣ መብራት ሲሰራ፣ ሆስፒታል ሲሰራ ይሰረቃል ተመልሶ። ለዚህ ነው ኮንዶሚኒየም ጥራት የሌለው፣ መንገድ ጥራት የሌለው በየቦታ የምናየው፣ ሌቦች በየቦታው የተበራከቱና አሁን አሁን ደግሞ ጭራሽ ሌብነት ክብር፣ ሌብነት ባህል የሆነ ይመስል ምንም ሰቀቀን ሳይሰማቸው ወጥተው የሚገቡ ሌቦች፣ ስለ ሌብነትም አብዝተው የሚናገሩ ሌቦች ስለበዙ ነው። እነዚህን ቢያንስ ለመቀነስ ታምናችሁ ግብር መክፈል ብቻ ሳይሆን ከኛ ጋር ሆናችሁ ሌብነት እንድንቀንስና እኛም በምትጠብቁት ልክ ማገልገል እንድንችል የእናንተ ድጋፍ የሚያስፈልገን መሆኑን ልገልጽላችሁ እወዳለሁ።
በእውቅናና ሽልማት ስነ ስርዓቱ ላይም ሌብነትን በማጋለጥ አስተዋጽኦ ያደረጉ ሶስት ግለሰቦች የዋንጫ ሽልማት የተበረከተላቸው ሲሆን በተያዘው በጀት ዓመትም 360 ቢሊዮን ብር ገቢ ለመሰብሰብ እየተሰራ መሆኑንም የገቢዎች ሚኒስቴር አስታውቋል።